ልጠይቃት ምናምን ብላ ከዛ ጠየቀችኝ። እኔ ደግሞ አላውቀውም፣ ልጁን አላገባውም፣ አላውቀውም አልኳት። ከዛ በቃ እንደዛ ከሆነ እህት ያልፈለገችም ስትመጣ ብሩን እንተሳሰባለን፣ ከዛ አንተ ሌላ አግብተና ከፈለግ አለችው። ከዛ እናቴን ሲጠይቃት እናቴ ደግሞ እንዴ why not፣ አንተ ትንሽ ነህ፣ ልጄ ትንሽ ናት፣ ትጋቡና አሁን ሳይሆን አሁን ከተጋባችሁ በኋላ ሰርግ ከተደረገ በኋላ አሁን ምንም እንትን ምንም አትነካትም underage ስለሆነች፣ ከዛ process ኡ አልቆ ከሄደች በኋላ አሜሪካ ትንሽ ከፍ ስትል ከዛ አንድ ላይ መኖር ትጀምራላችሁ፣ ምንም ችግር የለም አለችው እናቴ። ከዛ እኔን ስትጠይቀኝ እኔ ደግሞ አላገባውም አልኳት። ከዛ እናቴ በጣም አራዳ ናት። Find out ማድረግ ጀመረች ማለት ነው። Check ማድረግ ስትጀምር ደብተሬን ምናምን check ስታረግ አንድ ላይ የተነሳነውን ፎቶ አገኘችብኝ። ከዛ አገኘችብኝ፣ አጣራች። ከዛ ፎቶ ቤት ነበረ የሚሰራው እሱ። እዛ ፎቶ ቤት ሄዳ እሱን አገኘችው። እኔን ሳትነግረኝ እሱን አገኘችው። ከዛ አንተ ልጅ ነህ እሷም ልጅ ናት፣ አልፈልግሽም ብላት፣ እሷ አንዴ እንትን ስላለችህ እኔን እሺ አትለኝም፣ አንተ አልፈልግሽም ብላት አለችው። ከዛ እሱ ደግሞ ምንም አላላትም፣ ዝም ብሎ መጣ። ከዛ እኔን ጠየቀችኝ። እኔ ይሄንን ከአሜሪካ የመጣው ልጅ አላገባም ስላት ወይ ይሄንን ከአንቺ ጋር ያለውን ልጅ ወይ ቀለበት ያርግልሽ ወይ ደግሞ ይሄንን አግቢ ምረጭ ተባልኩ። ምረጭ ተባልኩና አባረረችኝ ከቤት mother ማለት ነው። እና አክስቴ ቤት ሄድኩ። ከዛ አክስቴ ቤት ሄጄ ከዛ እሱ ደግሞ ታላላቆቹ ወደ ስድስት ሰባት አሉ። ትንሽ ነው የቤት ትንሽ እና ቤተሰቦቹ ደነገጡ። እንደዛ ሲላት
ማዘርሽ አሜሪካ እንድትሄጂላት ብላ ነው አይደል?
አዎ፣ እንደዛ ነው የፈለገችው። ልጁ እምቢ ሲለኝ ከዛ ቤተሰቦቹ እምቢ ሲሉኝ በቃ እንዳገባው ይሄኛውን እንዳገባው ነው የፈለገችው።
አዎ እኮ የአሜሪካ እንድትሄድ ስለፈለገች ነው እናትሽ። እናቶቻችን ለእኛ የተሻለ ነገር የሚፈልጉት።
አዎ፣ ከዛ አባረረችኝ ማለት ነው። ከቤት ወጣሁ። ከዛ ቤተሰቦቹን አሳምኖ እሱ ሽማግሌ ሲልክልኝ እኔ ተመለስኩ። ያ ልጅ
የሚወድሽ ሽማግሌ ላከ።
አዎ፣ ሽማግሌ ላከልኝ እና ግን በጣም ልጆች ነው የነበር ነው። ከዛ ሽማግሌ ልኮ ልክ ሲልክልኝ መለሰችኝ ወደ ቤት። በጣም ድሮ ቀውጥ የነበረች mother 10 ደቂቃ ራሱ ከቆየው ከትምህርት ቤት ስገባ በጣም እንትን ነው የነበረችው። ከዛ ግን ቀለበት ይሄ ሽማግሌ ከተላከ በኋላ ቀለበት አሰርን። ልክ ትልቅ ድግስ አድርጋ ቀለበት አደረገችልኝ። እንዲያውም ሁሉም ሰው ሲያየን መናፈሻ ምናምን እንዴ እቃቃ ሊጫወቱ ነው እንዴ እነዚህ ልጆች ናቸው ሻሚያ ይዘው ነው ምናምን ይሉን ነበረ። Because ልጆች ነን ሁለታችን። Almost 16 ነው ያደረኩት፣ እሱ ወደ 18 19 ሆነዋል የነበረው። ከዛ ቀለበት እንዳሰርን ትንሽ እንደቆየው እርጉዝ ሆንኩ። ከዛ እርጉዝ ስሆን በቃ የቤተክርስቲያን እንትና ሰርላት ተብሎ ቃል ኪዳን አሰርን። ቤት ተከራይቶ ቤት ገባን እና ከእናቴ ቤት ሩቅ አይደለም። ባይገርምሽ እኔ ቀለበት ላስር 2 ሳምንት ነው ምናምን ሲቀረኝ እህቴ አሻንጉሊቶች ሁሉ ከዱባይ ማአት አሻንጉሊቶች ልካልኝ ነበረ። ልጅ በጣም በመሆኔ ማለት ነው። እና አሻንጉሊቶች
ኧረ ውዴ እንደተገባ አይወራም። በአላህ አስገቢኝ ስላልሽ ከብዶኝ አስገባዎች። እንደገባሽ አይወራም። Mute ነው የሚደረገው እንደተገባ። አዎ thank you። ቀጥይ ውዴ።
Okay። ከዛ አንድ ቤት እንደገባን አሻንጉሊቶቼን ሁሉ ሳይቀር ጠቅለል አድርጊያቸው ነው ይዣቸው የሄድኩት። እና እናቴ በጣም አዘነች። ልጅ እኮ ናት ራሷን ቢብላኝ ነው እንጂ ምናምን ብላ ከዛ ኑሮ ተጀመረ ማለት ነው። እሱ እንደ አዲስ ፈነዳ ማለት ነው። እርጉዝ እንደሆንኩ በቃ።
ስታረግዢ ባልሽ እንደ አዲስ ፈነዳ። እንዲህ ናቸው ባሎች ሲያስረግዙ ይፈነዳሉ እንደ አዲስ። ልጅነታቸው ትዝ ይላቸዋል። እንደ አዲስ መፈንዳት ውጭ ያምራቸዋል።
እኔ ቤት ትንሽ ተማርኩና ሆዴ በጣም ሲገፋ ቤት ቁጭ አልኩ። እሱ ማለት እሱ ይማራል፣ ጥሩ ስራ ነው የነበረው። መኪና ገዛ፣ በቃ ፈነዳ። በቃ እሱ ደጅ ደጅ ነው።
ልክ ሚስታቸው ስታረግዝ የሚፈነዱት ነገር አለ። ሚስታቸው አርግዘው እንደ አዲስ ወጠጤ እንደ ወጠጤ እንደ 17 ዓመት እንትን ኮረዳ ልን ነበር። ለካ ለወንድ ኮረዳ አይባልም። ወንድ የ17 ዓመት ኮረዳ ከተባለ ለሴት ለወንድ ምንድን ነው የሚባለው? Guys እስቲ ንገሩኝ። ለወንድ ምንድን ነው የኮረዳ ተቃራኒ?
እኔ እንጃ።
ሴት ልጅ ኮረዳ ነው የምትባለው። 17 ላይ 17 18 ኮረዳ ጎረምሳ። አዎ እኮ እንደ ጎረምሳ ያደርጋቸዋል። በቃ እንደ 17 ዓመት ጎረምሳ እንደ አዲስ ይፈነዳሉ። ፀጉራቸው መተልተል ምናምን፣ chick መጥበስ ምናምን፣ መልከፍ ምናምን ያምራቸዋል።
ኮርማ አላለችም አንዷ ፈነዳ። እሺ ባልሽ ፈንድቶ ነው ያቆም ነው።
ከዛ በቃ ፈነዳ። የትምህርት ቤት የሆነ እንትን አለኝ ዝግጅት አለኝ ብሎ አንድ ጊዜ ሄዶ ካሜራማን ነው እሱ ራሱ ከሰራ በኋላ ካሜራ ሁሉ ከቀዳው በኋላ ኮፒ ለሁሉም ተማሪዎች ሊያድል ኮፒ ሊያደርግ ፈልጎ አንድ ጊዜ deck ነበር እና በአምስት በስድስት deck እንትን አድርጎ የቲቪውን ብቻ አጥፍቶት ሄደ ስራ። ከዛ እኔ ደግሞ እናቴ ቤት ነበርኩ። ቆይቼ ስመለስ ቲቪውን ሳበራው አየሁት እሱ ከሌላ ልጅ ጋር ከተማሪዎች ጋር እየጨፈረ ምናምን አየሁት እና በቃ ተጣላን፣ ኃይለኛ ጥል ተጣላን።
ብዙ ጊዜ ግን ይቅርታ አድርጊልኝና ካሜራማን ወንዶች በጣም እንትን፣ ይቅርታ ለቃሉ ልክስክስ ናቸው፣ ማለት ይወዳሉ ሴት፣ ብዙ ሴት ፎቶ ስለሚያነሱ እያዩ ያምራቸዋል መሰለኝ። I don't know። ቀጥይ።
ከዛ አየሁትና በጣም ተጣላን። በቃ ከዛ ነው የጀመረው። በቃ መጣላት ሆነ። አንዷ ትመጣለች። ከዛ ደግሞ ፊልም መቅረጽ ጀምሮ ነበረ። ከአርቲስቶች ጋር ነው የሚውለው ሁል ጊዜ። ስራ የራሱ ስራ ከፈተ። እዛ ልስራ ብል ራሱ ስጠይቀው ራሱ እዛ እንድሰራ አይፈልግም። እዛ completely ስራ እንድገባ ከእሱ ጋር እንድሰራስ አይፈልግም እና ሚስት እንዳለው እንዲታወቅስ አይፈልግም የነበረው። እኔ ደግሞ በቃ ቤት ነው የምውለው። Even
ከተማ ምክንያት ምንድን ነው የሚሰጠሽ? ሚስት እንዳለው እንዳይታወቅ ማለት ከስራ ያባሩታል ሚስት ካለው?
No፣ የራሱ ስራ እኮ ነው። የራሱ ስራ ከፍቶ
office ከፍቶ ሚስት እንዳለው ሚስት ካለው customer አይመጣም። ባለትዳር ወንድ ጋር ልትነሳ customer አትመጣም። ፎቶ ልትነሳ።
ይገርምሻል። አንቺ በቃ ልጅሽን አሳድጊ፣ እዚህ መምጣት የለብሽም ምናምን፣ ስራ ሰራተኛ መቅጠር እችላለሁ፣ ሁለታችን እዚህ ስራ መዋል የለብንም ምናምን ነው የሚለው።
Okay፣ ከመውለድ ከማርገዝሽ በፊት አብራችሁ ነበር ፎቶ ቤት ከፍታችሁ አብራችሁ ነበር መሰሩት?
No፣ አይደለም። ከዛ በኋላ ነው የከፈተው። ይሄ ከዛ በኋላ ከተጋባን ልጅ ከወለድኩ በኋላ ነው የከፈተው የራሱን። እና እዛ ልስራ ስለው አልፈለገም። Even ሌላ ስራ ራሱ ልስራ ብል ከተማ እዛ እንዳላየው
አልሽማ እንዴት ሴቶችን ያህል ፎቶ ሊያነሳ አብረሽ እየገባሽ አስተያየቱን እያየ እንደዛማ አይመቸውማ። ነፃነቱን ይነሳል እንደፈለገ እንዲያማልል እንትን እንዲል እንዲማልል ነው እንዲዋልል አይመቸውም። እና ማለት ነው። ግን ውዴ ለመጀመሪያ ጊዜ ቲቪ ላይ ያገኘሽው ነገር የቀሰቀሰው መሀላችሁ ምንድን ነው? ከሴት ጋር ተቃቅፎ የተነሳው ፎቶ ምናምን ነው?
No፣ አይደለም። ቪዲዮ ላይ እስከ ልጅቷ ጋር ተቃቅፈው ይደንሱ ነበረ። English ነው የነበረው እንትኑ አልባሌ ዳንስ አለ አይደለ? አንድ ባለትዳር ማይደንሰው ዳንስ እንደዚህ አይነት ነበረ።
ቀጥይ ውዴ።
Yeah፣ ከዛ ቆይቶ ደግሞ አንድ መጨረሻ ላይ በቃ እኔና እሱ ብዙ ጊዜ እንትን ከጭንቅላቴ trauma ሆኖ የቀረው አንድ ጊዜ ምን አጋጠመኝ መሰለሽ? ከእኛ ሀገር ከአስመራ ወጣ ብሎ ሌላ ከተማ ሰርግ አለኝ እዛ ሊሄድ ነው ብሎኝ፣ እኔ ሁሉንም እቃ እኔ ነኝ ፓኬጅ የማደርግለት፣ even ልብሱን ምናምን ሁሉንም እኔ ነኝ የማዘጋጅለት የነበረው እና ሰርግ ነው ብዬ ላኩት ማለት ነው። ከዛ ሄዶ የኛ ቤት ጎረቤት አለች ምጽዋ የሚኖር boyfriend ዷ፣ በእኔ ስልክ ሞባይል በእኔ ስልክ ነበረ የሚጠቀመው። እያወራሁት ሄጄ ለጓደኛ እሰጣታለሁ። ከዛ እሷ ታወራው ነበረ። እሱ ምጽዋ ነው የሚኖረው እና አንድ ጊዜ ለእረፍት መጥቶ አስመራ እኛ ቤት ይዛው መታ ነበር ልታስተዋውቀው፣ because በስልክ ነው የሚያገኝ ልጁ። ከዛ እሱንም አይቶታል። እኛ ቤት መጥቶ ምሳ በልቶ ቡና ጠጥቶ ምናምን ሄደው እና ይሄ ልጅ ባለቤት የነበረው ሄዶ ከዛ እኔ ሰርግ ነው ብዬ በቃ ተዝናንቼ ቁጭ ብዬ እያለሁ ይሄ ከምጽዋ ደወለልኝ እና በ girlfriend ኡን ሊያገኝ ማለት ነው፣ አቅርቢልኝ ብሎኝ ሄጄ ስልኩን ሰጥቻት መጣሁ። ከዛ እሱ አውርታ ስትመለስ ምን አለችኝ? ባለቤትሽ ወጥቷል አይደለ ከከተማ ስትለኝ አዎ አልኳት። Because እንደወጣ ነው እኔ የማውቀው። አዎ boyfriend ኤ እኮ አግኝቶታል ምጽዋ አለችኝ። እኔ ለእኔ ያለኝ ሌላ ሀገር ነው። ይሄ ምጽዋ የምልሽ እንደ አዋሳ ምናምን ይሄን ብዙ ጊዜ እንትን የሚናፈሱበት የሚዝናኑበት ቦታ ነው የሄደው። ከዛ በጣም ደነገጥኩ ማለት ነው ስላት፣ አዎ አሁን ነው እኮ ትላንትና አግኝቶት ነገረኝ አለችኝ። እኔ ደግሞ ልክ እንዳወቅኩ ደንግጬ ዝም አልኳት። አዎ እዛ ነው የሄደው አልኳት። ከዛ በቃ ስልኩን ሰታኝ ሄደች ማለት ነው። ከዛ ቆይቼ እሱ ጋር ደወልኩ፣ boyfriend ዷ ጋር ደውዬ ላረጋግጥ ፈልጌ ስደውለት አዎ ትላንትና አግኝቼው ነበረ ምናምን አለኝ ማለት ነው። ትላንትና አግኝቼው ሰላም ተባብለን ነበረ። የት ነው ያረፈው ስለው እንደዚህ ሆቴል ነው ያረፈው። ከዛ off ሆኗል ስልኩ ልታናግረኝ ትችላለህ ስለው ከ10 ከ20 ደቂቃ በኋላ ደዊና እዛ ሆቴል ሄዳለሁ አለኝ። ከዛ እሺ አልኩት። በጣም ፈልጌው ነው ለሰርግ ካሴት ሊወስዱ መጥተውስ አስጨንቀውኝ ነው ምናምን አልኩት። ከዛ ከ20 ደቂቃ 30 ደቂቃ በኋላ እዛ ሆቴል ሆኖ ደወለልኝ። ከዛ reception ኑን ያናግረዋል። ምናለው reception ኑ ምናልባት off የሆነባት ስልኩ እንትን ሊዋኙ ስለወጡ እዛ ስላሉ ነው። ተሰብስበው ነው ለካ ሲሄዱት፣ በ group ነው የሄዱት። ማአት ሴቶች ከነሱ ጋር ነው የሄዱት። ተዋናያኖች ምናምን ነው የሄዱት አብረው። ከዛ በቃ እዛ እንዳለ ሳረጋገጥኩ ማለት ነው። ከ3 ቀን በኋላ ሲመለስ መጀመሪያ ዝም አልኩት። ካረፈ ከተኛ ከተነሳ በኋላ ስጠይቀው መጀመሪያ እዛ አይደለም የነበርኩት ብሎ ድርቅ አለ። ከዛ ቆይቶ ቢሆንስ ምን ችግር አለ፣ እዛ ነኝ ካልኩሽ አትልኪኝም የነበረው አለኝ። ከዛ መልሶ ከዛ okay ምናምን ብዬ በቃ even ይቅርታ አልጠየቀኝም፣ ምን አላለኝም። ከማን ጋር እንደሄደ ከዛ በኋላ በጣም ስጨቀጭቀው ስንጣላ
ለምንድን ነው እዛ ነኝ ያልከው? ምንድን ነው ምክንያት? እዚህም ሆነ እዛ አንቺ ስራ ነው፣ ባልሽ ካሜራማን ነው፣ ሰርግ ሊቀርጽ ነው ሄደው። እዚህም ሆነ የትም ገደል ሆነ ሰርቶ ብቻ ብር ያምጣ። ለምን እዚህ እሄዳለሁ ብለህ እዚህኛው ለምን ሄድክ ብለሽ ለምን አልጠየቅሽውም? ቦታው
ልዝናና ነው የሄድኩት እኮ አለኝ። ልዝናና ነው እዛ ነው ካልኩሽስ አትልኪኝም፣ አትፈቅጅልኝም። ለዛ ነው አለኝ።
ነው የሚዝናናው?
ከሴቶቹ ጋር ነው፣ ከነዛ ከተዋናዮቹ ጋር ሴቶቹ።
ባለትዳር ወንድ ሚስቱን አስቀምጦ ይዝናናል እንዴ? መዝናናት ካለበት አንቺን ይዞ ይሄዳል። ስራ ብቻ ነው ከአንቺ ውጭ ሊያስወስደው የሚችለው። እንዴት ነው ባለትዳር ወንድ ሚስቱን ቤት አስቀምጦ የሚዝናናው?
እዛ ብቻ የመጣው እዚህ ሀገር ማለት ነው መጣው። ከዛ mother እንደገና ተመልሳ እህቶቼ ደዋውለው እንደገና ከአስመራ መለሷት ወደ South Africa። ተመልሳ ልጆቼን ያዘችልኝ። እዚህ ሀገር መጣው። ከዛ እዚህ ሀገር ተቀበሉኝ ማለት ነው። Even እዚህ ሀገር መጥቼ ራሱ ሂጂ ሂጂ ብሎ ልኮኝ ከዛ አልመጣም አለኝ። እንደገና 5 ዓመት እቆያለሁ፣ ልጆቹን ከ5 ዓመት በኋላ ነው ይዤልሽ የምመጣው አለኝ። ከዛ በጣም ጭንቀት ይዞኝ ነበረ ከዚህ ሀገር ከወረቀት ጋር ምናምን በጣም ተጨንቄ ነበረ። እህቴ ሁሉ ሁላችንም ተጨንቀን ነበረ። በስንት መከራ እሺ ብሎ process ጀመርኩላቸው ለልጆቼ፣ ኋላ ለሱ እህቶቼ ግን አልፈለጉም የነበረ። አሁን ደግሞ ልታመጪው ነው ምናምን ብለው በጣም ተናደዱብኝ። የሁሉ ነገር ካደረገች
ቆይ ቆይ ቆይ፣ ይቅርታ ያመለጠኝ part አለ። ወደዛ ስሄድ ኔትወርኩ ተቋርጦ።
እሺ፣ ምኑን ያመለጠኝ?
ቆይ፣ ይደበድብሽ ነበር፣ እናትሽ ፊት ደብድቦሻል። ከዛ እናትሽ ተመለሰች እና ህይወት South Africa ላይ ቀጠለ። ከሱ ጋር ጀምሪል።
አዎ፣ ከዛ ቀጠልን አይደለ? ከዛ መንገድ አገኘው ወደ እንግሊዝ ማለት ነው። በገንዘብ በቢዝነስ ሰራ ነበረ። እኔ ራሱ ቪዲዮ ሰራ ነበረ። እኩል ነበረ የምንሰራው ከዛ በኋላ ማለት ነው። ከዛ መጣው ወደ ብቻዬን መጣው እዚህ እጄን ሰጠው ሰው እዚህ እንግሊዝ ማለት ነው። ብቻዬን ላከኝ። ከዛ እናቴ ተመልሳ ሂዳ ወደ South Africa ልጆቼን ያዘችልኝ። ከዛ እኔ ልክ እዚህ process